ሜትሮች አቋርጠው ከሰሜን የሚመጡ የገሊላ ሰዎች የሚያርፉት ርስት የተሰጣቸው በዚህ በደብረ ዘይት ዙሪያ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ የገጠር ልጅ ነው። እየሰማችሁ ነው። ኢየሩሳሌምን የሚያውቃት ለአራት ጊዜ ብቻ ነው። ለበዓል ሲወጣ በአራተኛው ፋሲካ ክርስቶስን ሰቀሉት እና ባለ ሀገር ነበር ልላችሁ ነው። የተወለደው ገጠር ውስጥ ነው። ሄደን እናየዋለን ሰኞ ዕለት። ባላገሮች ደስ አላላችሁ? አገር ያላችሁ ሰዎች የሚገርማችሁ 12 ሐዋርያትን ሲመርጥ ማለት ነው 10ሩን ከአንድ ቦታ ነው፣ ከገሊላ። አንደኛው ናትናኤልን ከየት ነው? ከቃና ነው። የከተማ ልጅ ጩሉሌዋ ማናት? ይሁዳ ነው። ካሪዮት ይባላል። እዚህ ኢየሩሳሌም ዙሪያ ነው የተወለደው። እሱም ያው በ30 ብር ሸጠው። የገንዘብ ነገር አይሆንለትም። የከተማ ሰው አይደል? አይደል? አላላችሁ? እሺ፣ ያው ዞሮ ዞሮ ገዳሙ የሚጠወረው በከተማ ስለሆነ ላለመጣላት ብላችሁ ነው። ግን ይሁዳ የከተማ ሰው ነው። ካሪዮት ይባላል።
ወደ እንትኑ እዛው ሆኖ።
እየሰማችሁ ነው? ስለዚህ ጌታ ያድር የነበረው በዚህ ቦታ ነው። በሄሮድስ ዘመን የገሊላ ሰዎች መጥተው በዓል ለማክበር ብጥብጥ አረጉት። እንዴ ገብሩ፣ አርፋችሁ ግብር አምጡ፣ ታክስ ክፈሉ ሲባሉ እምቢ አሉ። እሺ ዝም ብላችሁ ሳትበጠብጡ ኑሩ ሲባሉ እምቢ አሉ። ከ6,000 በላይ ገሊላውያን በበዓል ቀን ነው እዚህ የታረዱት የሞቱት። ስለዚህ የገሊላ አካባቢ አሁንም ድረስ ይሄ ደብረ ዘይት አካባቢ የገሊላ ሰዎች የሚኖሩበት ቦታ ነው። ይሄ ቦታ ደግሞ ይላሉ አባቶቻችን የሐና፣ የኢያቄም፣ የነቴክታ፣ የነ ጴጥሮቃ፣ የትልልቆቹ ዘራረ ርስት ነበረ። እስራኤላውያን በርስት መጸለይ በርስት መቀበር ልማድ ነው። እመብርሃን ወላዲተ አምላክም በ64 ዓመቷ ዘመኗ ሲፈጸም ልትቀበር የመጣችው በርስት በዚህ ቦታ ነው። ስለዚህ በአባቶቹ ርስት በአባቶቹ አጽም ላይ ዛሬ አባቶቻችን በአባቶቻቸው አጽመ ርስት ላይ ዳዊት ይደግሙ የለ እንዴ? ይደገማል አይደል? ልክ እንደዛ ጸሎት የሚያደርግበት ቦታ ነው። የመጨረሻው ምሴተ ሐሙስ ከጨረሰ በኋላ ካበላቸው ካጠጣቸው በኋላ ምንድን ነው ያደረገው? ወደ ደብረ ዘይት ተራራ ወጣ ሊጸልይ። ከዛስ ምን አደረገ ይላል መጽሐፉ እንደሚለን፣ ከዚያ ጊዜ ኢየሱስ በዚች ሌሊት ሁላችሁም ከእኔ ትሰናከላላችሁ፣ እረኛውን እመታለሁ፣ መንጋውን በጎች ይበተናሉ የሚል ተጽፏልና፣ ከተነሳ በኋላ ግን ወደ ገሊላ ቀድማቸዋለሁ። ጴጥሮስ መልሶ ሁሉ በአንተ ቢሰናከሉ እኔ ከቶ አልሰናከልም አለው። ኢየሱስ እውነት እውነት እልሃለሁ በዚች ሌሊት ዶሮ ሳይጮህ ሦስት ጊዜ ትክደኛለህ አለው። ጴጥሮስ ካንተ ጋር ሞት እንኳን ቢያስፈልገኝ ቢሆን ከቶ አልክድህም አለው። ደቀ መዛሙርቱ ሁሉ ደግሞ እንደዚሁ አሉ። በዚያን ጊዜ ኢየሱስ ከእነርሱ ጋር ወደ ጌቴሴማኒ ወደምትባል ስፍራ ደቀ መዛሙርቱ ወደዚያ ሄጄ ስጸልይ ሳለ በዚያ ተቀመጡ አላቸው። ዋሻ አሁን ስንገባ እዛ የእመቤታችን መቃብር ጋር እናያታለን። ሐዋርያትን ሁሉ እዛ ትቶ የሚስጥር ሐዋርያ የሚባሉትን ያዕቆብና ዮሐንስን የሚስጥር ሐዋርያ የዘብዴዎስ ልጆችን ይዞ ወደዚህ መጣ። ይዞ ከመጣ በኋላ ጴጥሮስ ሁለቱን የዘብዴዎስ ልጆችን ወስዶ እነዚህ ሶስቱ ማለት ነው ደብረ ታቦር የሚወጡት እነዚህ ናቸው። ሲያዝን ሲተክዝ ጀመር። ነፍሴ እስከ ሞት ድረስ እጅግ አዘነች። በዚያ ቆሞ ቆዩ፣ ከእኔም ጋር ትጉ አላቸው። ጥቂትም ወደፊት እልፍ ብሎ በፊት ወደቀና ሲጸልይ አባቴ ሆይ ቢቻልህ ይህ ጽዋ ከእኔ ትለፍ፣ ነገር ግን አንተ የምትወድ ይሁን እንጂ እኔ እንደምወድ አይሁን አለ። ወደ ደቀ መዛሙርቱም መጣ፣ ተኝተውም አገኛቸው። ጴጥሮስን እንዲሁም ከእኔ ጋር አንዲት ሰዓት እንኳን ልትተጉ አልቻላችሁም። ወደ ፈተና እንዳትገቡ ትጉና ጸልዩ። መንፈስ ተዘጋጅታለች፣ ስጋ ግን ደካማ ነው አለ። ደግሞ ሁለተኛ ሄዶ ጸለየና አባቴ እቺ ጽዋ ሳልጠጣት ታልፍ ዘንድ የሚቻል እንደሆነ ፈቃድህ ትሁን አለ። ደግሞ መጥቶ ዓይናቸው በእንቅልፍ ከብደው ነበርና ተኝተው አገኛቸው። ደግሞ ትቷቸው ሄደ። ሶስተኛ ያንኑ ቃል ደግሞ ጸለየ። ከዚያ በኋላ ደቀ መዛሙርቱ ወጥቶ እንግዲህስ ኑ እረፉም፣ እነሆ ሰዓቲቱ ቀርባለች፣ የሰው ልጅ በኃጢአተኞች እጅ ተላልፎ ይሰጣል። ተነሱ እንሂድ፣ እነሆ አሳልፎ የሚሰጠኝ ቀርቧል አላቸው። እየሰማችሁ ነው። ስለ ቃሉ የአምላካችን ስሙ የተመሰገነ ይሁን። የኔና የእናንተ ፈጣሪ ትጉ ወጸልዩ ከመ ኢትባኡ ውስተ መንሱት፣ ወደ ፈተና እንዳትገቡ ትጉና ጸልዩ ብሎ ሐዋርያትን ያተጋበት ቦታ ነው። ሐዋርያት ግን ይተኙ ነበረ። ዛሬ እንኳን ለአንድ ሰዓት ከኔ ጋር መቆየት አልቻላችሁም አላቸው። ሄዶ check ያደርጋቸው ነበር። ሶስት ጊዜ ከጸለየ በኋላ እሱ አምላክ ሆኖ እሱ ፈጣሪ ሆኖ ለእኔና ለእናንተ አብነት ሊሆን እኮ ነው። እናንተ በጨነቃችሁ ሰዓት፣ መከራ በመጣባችሁ ሰዓት ወደ እኔ ምን በሉ ጸልዩ ብሎ መልእክት ያስተላለፈበት ሰዓት ነው።
ይሁዳ ያን ጊዜ ምን አደረገ? 30 ብር መዝነው ሰጡት። ከሊቀ ካህናቱ ገንዘቡን ተቀበለ። አሁን ቀጥታ ሄጄ ስሜ የማቅፈው እሱ ኢየሱስ ነው አላቸው። ለምን ቢባል ከዮሐንስ ጋር በመልክ ይመሳሰልባቸው ነበር። ሁለተኛ ትንቢቱን ለመፈጸም ነው። ይሁዳ አሳልፎ እንደሚሰጠው ተረጋግጧል። መጀመሪያ አባቱ ሰልቦ እናቱን ያገባል የተባለ ትንቢት የተነገረለት ሰው ነው። ነብዩ ሲያልፍ የይሁዳ አባት ድንጋይ ላይ ተቀምጧል፣ ድንጋይ በድንጋይ ላይ ተቀምጧል ብሎ ትንቢት ተናገረ። እናቱን ሰልቦ አባቱን ያገባል፣ እና አባቱን ሰልቦ እናቱን ያገባል ብሎ በይሁዳ አባት ላይ ትንቢት ተነግሮ ነበር። እንዲህ አይነት ክፉ ሰው ነበረ። 30 ብር ለማግኘት 300 ውቄት ወርቅ የተገዛ የሽቱ ዕቃ፣ ሽቱ ማለት ነው፣ ለጌታ ሊቀባ ሲል ቢሸጥ እኮ 30 ብር ያወጣ ነበረ፣ ለድሆች ይሰጥ ነበር አለ። ለድሆች አዝኖ ሳይሆን ሌባ ነበረ። አይገርማችሁም? ክርስቶስ ሌባ መሆኑን አውቆ የካዝና ቁልፍ ሰጥቶታል። ዛሬ ብዙ ሌቦች የሆኑ ሰዎች ኃላፊነት ላይ ተቀምጠዋል። የቤተክርስቲያን ኃላፊነት፣ የመንግስት ኃላፊነት ላይ እግዚአብሔር እያወቀ ነው ዝም ያላቸው። ለምን? ቀን አለዋ፣ ቀን አለው። ልምጭ የሚቆርጥበት፣ ጅራፍ የሚያነሳበት፣ መቅደሱን የሚያነጻበት ሰዓት አለው። የኔና የእናንተ አምላክ መድኃኔዓለም ክርስቶስ ሰዓቱ እስኪደርስ እናንተ ትንጫጫላችሁ እንጂ ቤቱን የሚጠብቅ ማን ነው? አረ ተናገሩ። ያቺ 30 ብር ቀረችብኝ ብሎ አስቦ ነበርና ክርስቶስን ለመያዝ ፈለጉ። ግን ከ12ቱ ሐዋርያት መካከል ለይተው ለመያዝ ስላልቻሉ ምን አደረጉ? ይሁዳን አድርሰን ከሱ አሉ። አሳልፌ ብቻ ነው የምሰጣችሁ፣ ስሜው ዞር እላለሁ፣ ያዙት አለ። እየመራ መጣ። በዚህ ቦታ ጌታችን መድኃኒታችን ኢየሱስ ክርስቶስ ሄዶ ሲያቅፈው ይሁዳ ፈጣሪን አምላክን አሳልፈህ የምትሰጠው በመሳሳም ነው አለው። ዛሬ በሕማማት የማንሳሳመው ምክንያቱ ይሄ ነው። ከዛ መጥተው ያዙት። ጌታችን መድኃኒታችን ኢየሱስ ክርስቶስ እነሆኝ ሲላቸው ከፊት ተደፉ ይላል ድርሳነ ማያዊ። እነሆኝ ሲላቸው ከጀርባቸው ወደቁ ይላል። በፈቃዱ ነው የተያዘላቸው። ያን ጊዜ ቅዱስ ጴጥሮስ እጁ ላይ ሰይፍ ነበር። የገሊላ ሰዎች በዚህ ቦታ ነበሩ፣ ብዙ ነን፣ ስለዚህ አያቅቱንም ብሎ ሰይፍ መዘዘና ማልኮስ የሚባለውን ጭፍራ ጆሮውን ቆረጠ፣ የሊቀ ካህናቱን ጭፍራ። ሰይፍ የሚያነሱ በሰይፍ ይጠፋሉ፣ ወደ ቦታው መልስ አለው። እዝል ቅጽል ሳይኖረው ተመልሳለታለች የማልኮስ ጆሮ። ጌታችን መድኃኒታችን ኢየሱስ ክርስቶስ በፈቃዱ ተያዘላቸው። እያዳፉ ከዚህ ቦታ ነው የወሰዱት። እየሰማችሁ ነው። እያዳፉ የወሰዱት ከዚህ ቦታ ነው። በዚህ ቦታ ላይ አምስት ወይራዎች አሉ። በክርስቶስ ዘመን የነበሩ ተብሎ የሚታሰቡ ክርስቶስ እነሱን ደገፍ ብሎ የጸለየባቸው ወይራዎች አሁን ስንወጣ እዚህ ጋር እናያቸዋለን። ጌታችን በዛች የመከራ ሰዓት፣ በዛች የፈተና ሰዓት ምርኩዝ አድርጎ የጸለየባት ድንጋይ ውስጥ አለች። የሐዘን ድንጋይ ነው። ክርስቶስ በመጽሐፍ ቅዱስ ላይ አራት ጊዜ አልቅሷል፣ አዝኗል። ለኢየሩሳሌም አልቅሷል። አልዓዛር ሲሞት አልቅሷል። ወገኖቼ እዚህ ቦታ አልቅሷል። አንድ ቀን ግን ሳቀ የሚል የለም። ሳቅና ስላቅ ለክርስቲያን አልተፈቀደም። ክርስቶስ ሲያደርግ ያየነውን ነው ማድረግ ያለብንና በጉዟችን ብንችል ስለ ኃጢአት እያለቀስን ነው መሄድ ያለብን። ስለዚህ ይህ ቦታ ጌቴሴማኒ ይባላል፣ ወይም በዕብራይስጡ ጌት ሸሜን ይባላል። ምን ማለት ነው? የዘይት መጭመቂያ ማለት ነው። የወይራ ዘይት መጭመቂያ ማለት ነው። ስለዚህ በዙሪያው የወይራ ዘይት ያለበት የደብረ ዘይት እስር ነው። ድንግል ማርያም ወላዲተ አምላክ ሞታ ሊቀብሯት ያመጧት ደግሞ በዚህ ነው። በዚህ ነው። ለጌቴሴማኒ ባዲያማ ነው የሚለው መልኩን ስናደርስ ማለት ነው። ለኢየሩሳሌም ቅርባ ነው። ለኢየሩሳሌም ቅርብ ነው። ለጌቴሴማኒ ደግሞ አጠገብ ነው። የሚገርማችሁ ግን ድንግል ማርያም የለችም። ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስ፣ አቤቱ ወደ ዕረፍት ተነሳ አንተና የመቅደስ ታቦት። እመ አምላክ ወላዲተ አምላክ ታውፋንያ የተባለ ሰው አምጥተው ስጋዋን ሊያቃጥሉ ሲሉ እንደ ጌታ እንዳትነሳ መላእክት ወስደው ከአጸደ ገነት አኖሩት። መጨረሻ ላይ በእውነት ስጋ በድነ ስጋዋ ስጠን ብለው ነሐሴ 1 ሱባኤ ገቡ። ለሐዋርያት እንደነበረች አድርጎ በ14 በሁለተኛው ሱባኤ ሰጣቸው፣ ቀበሯት። ቶማስ ከህንድ ሲመጣ መብርሃን ስታርግ አያት። ወፈቀደ ይደቅ እምደመናሁ ይላል። ከደመና ለመውደቅ ወደደ ይላል። አይ አይዞህ፣ ማንም አላየኝም አንተ ብቻ ነው ያየኸኝ ብላ ሰበኗን ሰጠችው። ሐዋርያትም መጥተው ከየት ቀበራችኋት አለ። ቦታውን ሲያሳዩት የለችም። አትዘኑ ተነስታለች ብሎ ምን ሰጣቸው? ሰበኗን። በዓመቱ ለቶማስ የታየች ብለው ሱባኤ ገቡ። ትንሣኤውን አሳያቸው። ፍልሰታ የምንጾመው በዚህ ቦታ ነው። ስለዚህ ቦታዋ ላይ ድንግል ማርያም የለችም። ሕያውን ከሙታን መካከል ስለምን ትፈልጉታላችሁ ነው ያለው። ድንግል ማርያም ወላዲተ አምላክ ልጇ ሕያው እንደሆነ እሷም ሕያው ሆና ንግሥት በየማንከ፣ ንግስቲቱ በቀኝ ትቆማለች ነው ያለው። ስለዚህ ቆማ ምልጃ እየጠየቀችን ወይም ደግሞ በቃል ኪዳኗ እያስማረችን ነው ወላዲተ አምላክ። መቃብሯን ገብተን እንጎበኛለን። ያ መቃብሯ በግሪክ እጅ ነው ያለው። የዮሴፍ የጠባቂዋ የዮሴፍ መቃብር አለ። የእናቷ የኢያቄምና የሐና መቃብር በዚያ ውስጥ አለ። ወርደን ወደ ታች ገብተን እግዚአብሔር ከፈቀደልን እናያለን። በአርመኖችና በግሪኮች እጅ ነው ያለው፣ ኦርቶዶክሶች ናቸው። ይሄ ግን በካቶሊክ እጅ ነው ያለው። ውስጥ ማውራት አይቻልም። ድንጋዩን ባይናችሁ ታያላችሁ፣ ወይራዎቹ ትጎበኛላችሁ። ጌታ ስለጸለየ በዚህ ቦታ ብፁዕ አባታችን አባ መቃርዮስ የዋሁ ቅን የቤተክርስቲያናችን አባት አሉ። እሳቸው በጸሎት ያሳርጉልናል። በዚህ ቦታ ጌታ ስለጸለየ ጸልየን እንለያያለን። ስለነበረን ጊዜ የአምላካችን ስሙ የተመሰገነ ይሁን። ከመቀመጫችሁ ሁላችሁ
አይሰማም፣ አይሰማም። የተቀረጸ ስለሆነ ጮክ በሉ አባታችን ነው።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናት፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። አሁን ገባ።